በህይወት ኑሮ ትግል ውስጥ መሰብሰቢያና ዞሮ መግቢያ ቤት ማግኘት መልካም ነገር ነው። ለዚህም ነው ሚሊዮኖች ቤት ለማግኘት በየዕለቱ የሚታትሩት። ታዲያ የገዛነው ቤት ለመግባት በምናደርገው ሂደት ውስጥ ቀድሞውኑ በዚህ ቤት ይኖሩ የነበሩ ሰዎች ያስቀመጧቸውን የተለያዩ ቁሳቁሶች፣ እንግዳ ነገሮች ማግኘት አልፎ አልፎ የሚጠበቅ ነው። በዛሬውም ፕሮግራሜ የማስቃኛችሁ ይህንኑ አስገራሚ ነገር ነው። ቤት ገዝተው ወደ ገዙት ቤት ሲገቡ የቀድሞ ነዋሪዎቹ የረሷቸውና የተዋቸው ያልተጠበቀ አስገራሚ፣ እንግዳ፣ አስፈሪና አነጋጋሪ ነገሮችን አስመለክታቸዋለሁ። ዓለም እንዲህም አላት ያስባለው ይኸውን አስገራሚ ክስተቶችን የያዘው ቪዲዮ እነሆ ጀመረ። አንደኛ፣ ከቤት ጀርባ የተገኘው ግዙፍ ጉድጓድ። ጆን ሲምስ አዲስ በገዛው ቤት ጓሮ ላይ የተመለከተው ጎድጓዳ ነገር ምንነት ጥያቄ አጭሮበታል። የምን ጉድጓድ ነው? የትስ ያደርሳል? ማን ቆፈረው? ለምን? እነዚህ ሁሉ በጆን ጭንቅላት ውስጥ የተፈጠሩ መልስ ያልነበራቸው ጥያቄዎች ነበሩ። መልሱን ለማወቅ ጉድጓዱን መከተልና ጫፉን ማግኘት ብቸኛው መልስ ማግኛ ነበር። ቤቱን ከሚያምነው ጓደኛው ሲገዛው ሰላማዊ ሕይወትን እፎይ ብሎ ሊመራበት እንጂ የተደበቀ ሚስጥር አገኛለሁ ብሎ ፈጽሞ አላሰበም። ጆን ለረዥም ጊዜ የእሳት አደጋ ክፍል ኃላፊ ሆኖ መስራቱ ነገሮችን ጥበብ በተሞላበት መንገድ እንዲያጤናቸው ረድቶታል። አዲስ ከገዛው ቤት ጀርባ የተገኘው ጉድጓድ መሳዩ መሬት እንደ ዲሽ ሳህን በመሰለ ብረት ተሸፍኗል። ከእርሱ በታች ወደ ታች ቁልቁል የሚወርደው የብረት መንሰላል ቢመለከተውም ዘው ብሎ መግባት አልመረጠምና ምክንያቱም ምን እንደሚያጋጥመው ስላላወቀ ውስጥ ቀርቶ ሕይወቱን አደጋ ላይ ላለመጣል ጓደኞቹን አሰባስቦ የቀጭኑን ጎድጓዳ ዋሻ መግቢያ መንገዱን በደንብ አጠናክረው ሰሩት። ከቤቱ በታች አንዳች ነገር ተቀብሯል። ምንነቱን ለማወቅ ቀጭኑን ጉድጓድ ተከትለው ቆፈሩ። በመጨረሻም ያገኙት ያልተጠበቀ ነገር ነበር። ዊታከር ፑል በተባለ ድርጅት አማካይነት ከበርካታ ዓመታት በፊት እንደተሰራ የሚገመት ከኒውክሌር ጥቃት መሸሸጊያ ቤት ነበር። በዚህ ቤት ውስጥ ይህንን እናገኛለን ብለው ያልጠበቁት ጆንና ጓደኞቹ ተደናግጠዋል። ይህ ታሪካዊ ከኒውክሌር ጥቃት ማምለጫ ቤት የመሬት ውስጥ ቤት በቀዝቃዛው የዓለም ጦርነት ወቅት ይገነባ እንደነበር ታሪክ ያወሳናል። የሮኬት ከተማ ተብላ በምትታወቀው ቱክሰን ነዋሪዎቹ በስጋት እንደዚህ ያሉ ከመሬት በታች ያሉ ቤቶችም ቢገነቡ አይፈረድባቸውም። ምክንያቱም ወደ ተለያዩ የዓለም ጫፎች መወርወር የሚችሉ ከ18 በላይ ተወንጫፊ ሚሳኤሎች በውስጡ የያዘ ከተማ ከመሆኑም ጋር ተያይዞ ሚሳኤሎቹ በሚወነጨፉበት ጊዜ እንኳን በቦታው የሚፈጠረው የመሬት መናወጥ ከባድ የምድር መደረማመስ ሊያስከትል እንደሚችል በመጠርጠሩ ነበር። ታዲያ እድል ይቅና ያለው ጆንም በገዛው ቤት ላይ ከኒውክሌር ጥቃት ጭምር ራሱን የሚጠብቅበት ሰፊ የሆነ ጥንቅቅ ተደርጎ የተሰራ ዋሻ ተመረቀለት። አንዳንዴ እድል ሲሰጥህ እንዲህ ነው። ሁለተኛ፣ ኮርኒስ ውስጥ የተገኘው አስገራሚ ነገር። እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ October 19 2016 ብራኖክ የተባለ የ35 ዓመት ባለትዳር ወጣት አዲስ የገባበት ቤትን እያደሰ በነበረበት ሰዓት ያገኘውን አንድ በአቧራ የተሸፈነ አሮጌ ሳጥን በሚመጥነው ማህበራዊ ትስስር ገጽ ላይ ከሚከተሉት ሰዎች ጋር እኩል ሊከፍተው ምስሉን አጋራ። ነገሩ እንዲህ ነው። ብራኖክ ባለ ሁለት ወለል ቤት የሆነውን ቤት ሙሉ በሙሉ በሚባል መልኩ ለመኖር እንዲመቻችለት አድሶ ከጨረሰ በኋላ ፊቱን ወደ መሬቱ ስር የሚገኘው store መሳይ ክፍል አዞረ። በ1940ዎቹ እንደተሰራ የሚገመተው ይህ ቤት ከመሬት በታች ባለው underground ክፍሉ ግድግዳው ላይ ከተሞነጫጨሩና ስሞችና ስዕሎች ውጪ ምንም የሚታይ ነገር አልነበረውም። የክፍሉ ኮርኒስ ከማርጀቱ የተነሳ መፈራረስ መጀመሩን ስለተመለከተው እድሳቱን ከዚያ መጀመር እንዳለበት አስቦ ኮርኒሱን መገነጣጠል ጀመረ። ቤቱ ለረዥም ጊዜ ተዘግቶ በመቆየቱ በአቧራ የተሞላ ነበር። ታዲያ ከአቧራው መሃል የብራኖክን ዓይን የያዘ አንድ ነገር ተመለከተ።
ጠጋ ብሎ ተመለከተው። በሁለት አግዳሚ ቢሞች መሃል የተሰነቀረ ግራጫና አረንጓዴ ቀለም ያለው ሳጥን ነበር። በዚህ ጊዜ ነበር ገና ሳይከፍተው በማህበራዊ ትስስር ገጹ ላይ ለቆት ተከታዮቹን ጉጉት ውስጥ የከተታቸው። የሆነ የተደበቀ ነገር ከቤቴ ውስጥ አግኝቻለሁ። ይህንን ነገር document አድርጌ ማስቀመጥ ይኖርብኛል። ምናልባትም እኮ ለ community ው የሚጠቅም ነገር በውስጡ ይዞ ይሆናል በማለት ከፎቶ ጋር አያይዞ በማህበራዊ ትስስር ገጹ ለሚሊዮኖች አጋራው። ይህ አዲስ በገዛው ቤት ውስጥ ተቀምጦ ያገኘው ሳጥንም አቧራ የጠገበ ቢሆንም በገመድ ጥፍር ተደርጎ በመታሰሩ ምክንያት ውስጡ አልተከፈተም ነበር። እጀታው ላይ የተወሰነ መላላጥ ከመኖሩ በስተቀር በጥሩ ይዞታ ላይ ይገኛል። ብራኖክና ሚስቱ ምን አስጨነቃቸው? እነርሱ በውስጡ ምን እንዳለ ለማየት ጓጉተዋል። ሳጥኑ በውስጡ ወርቅና የከበሩ ድንጋዮችን የያዘ አይመስለኝም፣ ምክንያቱም ብዙ የሚከብድ አይደለም ሲል በጉጉት እየተጠባበቁ ለነበሩት ተከታዮቹ አጋራም። በመጨረሻም ብራኖክ ሳጥኑን ከፈተው። በካቢ ወረቀት የተሸፈነ አንዳች ነገር ብቻ ተመለከተ። ቀጠለ፣ ገለጠው። ድጋሚ በ1950 የታተመ ጋዜጣ አንዳች ነገር ጠቅልሎ መቀመጡን ተመለከተ። የ1950 ጋዜጣ ምን ለምን ተሸፈነ? ለመሸፈን ለምን ተፈለገ? ልብ ያንጠለጠለ ክስተት ነበር። ልክ እንደ አሪፍ አስገራሚ ልብ አንጠልጣይ ፊልም። ከጋዜጣው ስር ሶስት ቦታ ተከፋፍለው በላስቲክ የተጠቀለሉ ነገሮች ይታያሉ። ብር ሳይሆን አይቀርም ይላል ብራኖክ ሳጥኑን እየከፈተ ካለው ጉጉት። ከፈተው። እውነትም የተጠቀለሉ የብር ኖቶች ነበሩ። አንዱ ላስቲክ የ20 ዶላር ጥቅሎችን የያዘ ሲሆን ባለ 50 ዶላር ቀሪዎቹ ደግሞ ባለ 100 ዶላር ጥቅሎችን የያዙ ነበሩ። ጥንዶቹ እድለኞች እድል በሯን ገርበብ ታረግላቸው ጀምሯል የምላችሁ በሙሉ ኮርኒሱን አፍርሰው ሲጨርሱ ሌላም አንድ ተመሳሳይ ሳጥን እንዳገኙ እየነገርኳችሁ ነው። ምንም ሳይሆኑ በጥሩ ይዞታ ላይ ባሉ የዶላር ኖቶች እጭቅ ብሎ የሞላ ተጨማሪ ቀለምና መጠን ያለው ተመሳሳይ ሳጥን አገኙ። በብር ጭቅ ተደርገው የተሞሉት እነዚህ ሳጥኖችም በላያቸው ላይ ተጽፎባቸው ነበረ። ይሄውም Gold Value የሚል ቡኒ እትማት ነበራቸው። ያልታሰበ ሀብት እንደ ዝናብ የወረደላቸው ጥንዶችም ጠበቆቻቸውን ስለዚህ ጉዳይ ሲያማክሩ ቆይተው በመጨረሻም ከህጋዊ አግባብ ሂደቱ በኋላ 45,000 የአሜሪካ ዶላር በእጃቸው ላይ ገብቷል። ሶስተኛ፣ ለ102 ዓመታት ተከፍቶ የማያውቀው ክፍል። የምንኖርባት ዓለም ሰፊ ከመሆኗ የተነሳ በቅርብ ጊዜያት በሰው ልጅ ያልተዳሰሱና ያልተነኩ ቦታዎች መኖራቸው ሙን ነው። በእነዚህ ቦታዎች ስንመለከት በትዝታ ወደ ነበሩበት ጊዜ አሳፍረውን መመለሳቸው አይቀሬ ነው። የፈረንሳይ ዜግነት ያላቸው የቤተሰብ አባላት በዝምታው በሚታወቀው በደቡብ ምዕራቡ የፈረንሳይ ክፍል በሚገኘው በቤላብ አንድ ቤት ለመግዛት ወስነዋል። የድሮ ቤት የፈለጉት እነዚህ ቤተሰቦች ያገኙት በ19ኛው ክፍለ ዘመን እንደተገነባ የሚገመተውን ቤት የመጀመሪያ ምርጫቸው ነበር። ቤቱ በውስጡ ብዙ ክፍሎች አሉት። ኮሪደሩ እርዝመቱ ለጉድ ነው። አቤት የግቢው ስፋትማ እንዳትጠይቁኝ። እንዳዩት ስለወደዱት የራሳቸው ለማድረግ አላመነቱም ነበር። በጨረታ አሸንፈው ገዙት። ታዲያ እነዚህ ሰዎች ቤቱን ተዟዙረው ሲመለከቱ አንድ ግራ ያጋባቸውን ነገር አዩ። በፊት ለፊት በኩል ያለውን መስኮት በውጭ በኩል ቢመለከቱትም በውስጡ በኩል ግን ፈጽሞ ሊያገኙት አልቻሉም። ነገሩ ግራ አጋቢ ነበር። በመጨረሻ ባደረጉት አታካች አሰሳ አንድ ነገር ላይ ደረሱ። ቤቱ ውስጥ አንድ መግቢያ እንዳይኖረው በሸክላ ግድግዳ የታሸገ ቤት እንዳለ ደረሱበት። ማን ይሆን ይህንን ያደረገው የሚለው ሌላ ጥያቄ ነው። ግድግዳው ማፍረስ ተጀመረ። ጥንካሬ እንዲኖረው የተሰራ ስለነበር ለማፍረስ ጠንካራ ጉልበት ጠይቋል። አንድ ሁለት እያሉ ሸክላውን አፍርሰው ሲጨርሱ ከፊት ለፊታቸው 100 ዓመት ወደኋላ የሚመልሳቸው ቆፍጣና ወታደር ተመለከቱ። የመለያ ልብሱን እንደለበሰ የተነሳው ፎቶ ለእንኳን ደህና መጣችሁ በሚመስል አቀባበል ተስሎ ፊት ለፊት ይታያል። የዚህ ቤት የመጀመሪያ ባለቤት ኡቤር ሩሼሩ የተባለ ወታደር ነበረ። ከፊት ለፊታቸው በፎቶ የተመለከቱት ኡቤር በአንደኛው የዓለም ጦርነት ንቁ ተሳታፊ የነበረና በኤፕሪል 26 1918 ሎከር ፍላንደርስ በተባለ የቤልጅየም ከተማ በ22 ዓመት ሕይወቱ የተሰዋ ጀግና ነበር። በመጀመሪያ በእንግሊዛውያኑ መካነ መቃብር ላይ ያረፈ ሲሆን በኋላ ላይ ግን ሬሳው ወደ ትውልድ አገሩ ተዘዋውሯል። የክብር ሜዳሊያም ተበርክቶለት ነበር። በሞቱ ያዘኑት ቤተሰቦቹም የእሱ ክፍል የነበረውን ይህንን ክፍል ከነሙሉ ዕቃው ላለመንካት ወስነው ኡቤር በ1915 ለመጨረሻ ጊዜ ትቶት የሄደውን ቤቱን አንዳች ነገር ሳይነኩ በሸክላ ክርችም አድርገው ዘግተውት ነበር። ታዲያ ከጊዜ በኋላ ከ20 ዓመታት ተሻግሮ የሩቬሩ ቤተሰብ ከከተማ ወጥተው ለመኖር ሲወስኑ ቤታቸውን ለፈረንሳዩ ጄኔራል ኡጂን ብሩዶ በአንድ ቅድመ ሁኔታ ላይ ተስማምተው ቤቱን አስረከቡት። የተዘጋውን ክፍል ቢያንስ ለበርካታ ዓመታት እንዳይከፈት ነግረውት ጀነራል ኡጂንም በሁኔታው ተስማምቶ ቤቱንም ተረከበ። ጀነራል ኡጂን በዚሁ ቤት ሲኖር ያን ክፍል ፈጽሞ ነክቶት የማያውቅ ሲሆን በጦርነቱ ላይም በነበረው ሚና እንዳይታሰር በመፍራት በ1955 ወደ ስፔን ቢሸሽም በዚያው ተይዞ ሞት ተፈርዶበታል። ከ2014 እስከ 2020 ቤቱ ምንም አይነት ባለቤት ሳይኖረው ቆይቶ በመጨረሻ ለሽያጭ ጨረታ ላይ ውሏል። አዲሱ የቤት ገዢዎችም ጨረታውን ሲያሸንፉ 102 ዓመታትን ተዘግቶ ስለቆየውና ባለቤቶቹ ቢያንስ ለ500 ዓመታት እንዲዘጋ ስለወሰኑበት ክፍል ምንም አላወቁም ነበር። ለዚያም ነው ከግድግዳው ጀርባ አንድ ክፍል አለ ብለው ሲያስቡ መሯቸውን አዘጋጅተው ወደ ቁፋሮ ገብተው ደርምሰው የገቡት። እዚህ ተሰብሮ የገባው ክፍል ውስጥም ሰዓቱ መቁጠር ካቆመ 100 ዓመት አልፎታል። በብል ቢበላም የወታደሩን ልብስ ከሰቀለበት ቦታ ሳይንቀሳቀስ ተሰቅሏል። ስዕሎቹ፣ መጽሐፍቶቹ፣ ሲጋራው ሳይቀር ካለበት ሳይንቀሳቀስ ተቀምጦ ይታያል። ያደርጋቸው የነበሩ ቡትስ ጫማዎች፣ አልጋው፣ ምኑ ቅጡ ሁሉም ተደርድሯል። ሳይነካ፣ ሳይከለስ፣ ሳይበረዝም የጀግናው ታሪክን አምቆ ጠብቋል። አዲሱ የቤቱ ባለቤቶች እነዚህን ዕቃዎች አስወግደው ክፍሉን አድሰው በራሳቸው ዕቃ ለመሙላት ከማሰብ ይልቅም ከግድግዳው ሰዓቱ ሁሉ ነገሩ 100 ዓመታትን ይዞ ወደኋላ የሚያስጉዘውን ይህንን ክፍል እንዳለ በማስቀመጥ ለጎብኚዎች ክፍት አደረጉት። ክቡራን አድማጭና ተመልካቾች፣ አዲስ ቤት ስትቀይሩ እናንተስ በአጋጣሚ ምን አገኛችሁ? ይህንን እናንተ እንድታካፍሉኝ እየጠበቅኩ የዛሬው ፕሮግራሜ